በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የዚህ ቻናል ተከታታዮች እንደምን ዋላችሁ? እንደምንስ ቆያችሁ? አሜን። የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ከፍ ከፍ ያለ ይሁን። በዛሬው ቪዲዮአችን ስለ ቅድስት አርሴማ እንነጋገራለን። ቅድስት አርሴማ ማን ናት የሚለውን በአጭሩ ለመግለጽ እንሞክራለን። ከዛ በፊት ግን ይህን channel subscribe ያላደረጋችሁ subscribe በማድረግ እንዲሁም subscribe ያደረጋችሁ ደግሞ ቪዲዮን like እና share በማድረግ እንዲዳረስ እንድታደርጉ እያሳሰብን ወደ ታሪኳ እንገባለን። እናታችን ቅድስት አርሴማ እግዚአብሔርን በቅንነት ያገለግሉ ከነበሩ ከከበሩ ካህናት ወገን ከሆኑ ከቅዱስ ቴዎድሮስና ከእናቷ ቅድስት አትናሲያ በስዕለት ተወለደች። ሰማዕቷ ቅድስት አርሴማ ብሉይና ሐዲስን ተምራ እያነበበች እንዲሁም በተግባር እየተረጎመች ዘወትርም በጸሎት ትተጋ እንደነበረ ገድሏ ይተርካል። በዚህ ዘመን ድርጣድስ የሚባል በአርመን የነገሰ አረማዊ ንጉሥ ለጣዖት የሚሰግድ ፀሐይንም የሚያመልክ ክርስቲያኖችንም እኔ የማመልከውን አምላክ መስገድ አለባቸው በማለት መከራ ያጸናባቸው ነበር። እናታችን ቅድስት አርሴማ ተጋድሏን የጀመረችው የዚህ ጨካኝ ንጉሥ አገልጋይ ወይም ደግሞ ሹም ክርስቲያኖችን እንደ ልማዱ እየደበደበ እየገረፈና ልዩ ልዩ ስቃይ እያደረሰባቸው ሲወስዳቸው በማየቷ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእርሱና ለአሕዛብ ምስክር እንዲሆን ስለ እኔ ወደ ገዢዎችና ወደ ነገሥታት ትወሰዳላችሁ ያለውን በማሰብ ቅድስት አርሴማ ገና በ20 ዓመቷ የዚህን ዓለም ንጉሥ እኩይ ግብሩን በመንቀፍ ስለ ክርስቶስ ከሚሰቃዩ ወገኖቿ ጋር በግንባር ቀደም በመሆን ትመሰክር ጀመር። የንጉሱም አገልጋይ በደም ግባቷና በንግግሯ ማማር ተደንቆ በዚች በፈቃዷ ልትሰዋ በወደደች ሴት ምንም ሊያደርግባት ስላልወደደ ወደ ንጉሱ ወደ ድርጣድስ ከ27ቱ ክርስቲያኖች ጋር ወሰዳት። ንጉሱም ብዙ የተነገረላትን ወጣት ሲያይ በውበቷና በንግግሯ ተማርኮ ለዓለማዊ ደስታውና ፍላጎቱ ተመኛት። ለእርሱም ሙሽራ እንድትሆን ብዙ ወተወታት። ቅድስት አርሴማ ግን ናቀችው። እኔ የሰማያዊ ንጉሥ የክርስቶስ ሙሽራ እንጂ የዚህን ዓለም ኃላፊ ጠፊ የሆነውን ገንዘብና ደስታ ምሻ አይደለሁም አለች። ንጉሱም ይህንን ከእርሷ በመስማቱ እጅግ ተቆጣ፣ በመናቁም ተበሳጨ። አሽከሮቹንም ጠርቶ በቤተ መንግስቱ የታሰሩትን አንበሶች እንዲለቅባቸው አዘዘ። አንበሶቹ ግን ይደሰቱ ነበር። በኋላም ፊታቸውን ወደ ንጉሱ አገልጋዮች በማዞር ሩጠው እስኪደበቁ ድረስ አሳደዷቸው። ንጉሱ ይበልጥ ነደደው። ክርስቲያኖቹ በረሃብ እንዲያልቁ እንዲታሰሩ አዘዘ። እግዚአብሔርም በአምስተኛው ቀን በብርሃን ቤቱን ሞልቶት የሚበሉትን በመሶብ የሚጠጡትን በጽዋ ከሰማይ አወረደላቸው። ንጉሱም ይህንን በማየቱ እዚያው አውጥቶ በእሳት ውስጥም አስገባቸው። ሰለስቱ ደቂቅን የጠበቀ አምላክ እነርሱንም አዳናቸው። በሌላ በብዙ መንገድ ሊያጠፋቸው እንደሞከረ ገድሏ ይተርካል። በመጨረሻም ከአማካሪዎቿ ጋር ተማክሮ በሰይፍ እንዲያልቁ ይወስናሉ። እያንዳንዳቸውን ተራ በተራ ሲሰይፋቸው ቅድስት አርሴማ ለሚሰየፉት ሁሉ የድል አክሊል ከሰማይ ሲወርድላቸው ትመለከት ስለነበር የእርሷን ተራ በጉጉት ትጠብቀው ነበር። በመደሰቷም እየጸለየች አይዟችሁ ጽኑ ትላቸው ነበር። በመጨረሻም ጌታችን መድኃኒታችን ኢየሱስ ክርስቶስ ጽናቷን ተመልክቶ ቃል ኪዳን ይገባላታል። ንጉሱም ሌሎቹን አሰይፎ ሲያበቃ ወደ እሷ ዞሮ በቁጣ እየጮኸ አንቺን እንደ ባልንጀሮችሽ በቀላል አልገልሽም፣ ስቃይሽንም አጸናብሻለሁ ብሎ ለአገልጋዮቹ ትእዛዝን በመስጠት ዓይኗን አስወጥቶ በእጇ ያስይዛታል፣ ጡቷን ያስቆርጣል፣ በኋላም አንገቷን ያሰይፋታል። በዚህ ሁኔታ እናታችን ቅድስት አርሴማ ሰማዕትነትን ተቀበለች። ይህንን ሁሉ መከራ ስለ አምላኳ ስትል እርሷን አሳልፋ የሰጠች ድንቅ ሰማዕት ናት። ነቢዩ ዳዊትም በመዝሙሩ ከመረጥኳቸው ጋር ቃል ኪዳኔን አደረግኩ እንዳለ ለእናታችንም የገባላት ቃል ኪዳን በእኔ ስም አምነሽ የዚህን ዓለም ተድላና ደስታ ሳያታልልሽ አንገትሽን ለሰይፍ ሰጥተሻልና የሰማዕትነትን ተጋድሎ ፈጽመሻልና ስምሽን የጠራ በዓልሽን ያከበረ ዝክርሽንም የዘከረ ገድልሽን ያጻፈና የጻፈ የሰማና ያሰማም እስከ 12 ትውልድ ድረስ እምርልሻለሁ ሲል ቃል ኪዳን ገብቶላታል። በዚህም መሰረት በእሷ አማላጅነት አምኖ እገዳሟም ሄዶ በጸሎት የተማጸናት ሁሉ ለችግሩ መፍትሄ አግኝቶ በእምነቷ ድህነትን፣ በጸበሏ ፈውስን፣ በጸሎቷ ለአእምሮ እረፍትን አግኝቶ በበረከት በረድኤት ወደ ቤቱ እንደሚመለስ እሙን ነው። የእናታችን የቅድስት አርሴማ በረከት ረድኤቷ ከሁላችን ጋር ይሁን፣ አሜን።